ተምዘግዝጎ የመጣው ሲኖትራክ በእናታችን በቅድስት ድንግል ማርያም አማላጅነት ተረጋግቷል። ይህን ቪዲዮ share ያላደረገ እውነትም ኦርቶዶክስ አይደለም።
አላቀውም። የደብረ ብርሃን ልጅ ነው፣ ጭራሽ አላቀውም። እና ነገ በቃ ነገ ያርፋል ይሞታል ተብሎ በቃ የሬሳ ሳጥን ሁሉ ተገዝቷል። ነቃ። መራመድ የማይችል መራመድ ጀመረ።
እኛ እንዘምራለን፣ ጠላት ይጨነቃል፣ የደስታችን ምንጩ ከወዴት ነው ይላል።
ይሄ ወንድሜ አይኑ አያይም ነበረ። በአንድ ወር ውስጥ ነው የታወረ። እሱ ፕሮቴስታንት ነው። ያልዞርንበት ሐኪም ቤት የለም ከሆሳና እስከ አዲስ አበባ። በፌስቡክ እንደዚህ የሚባል ገዳም አይቻለሁ፣ አንተ ግን አታምንም፣ እንሂድ ወይ ስለው እኔ ልዳን እንጂ እንሂዳለን።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ያው እንግዲህ ውድ ቤተሰቦቼ ዛሬም እንደተለመደው በአዳዲስ ቪዲዮዎች ያስተምራችኋል ባልኳቸው ቪዲዮዎች ተመልሼ መጥቻለሁ። እናም ከቪዲዮዎቹ ትልቅ ትምህርት እንዲሁም የተለያዩ ቁም ነገሮችን ትምህርቶችን እንደምታገኙበት ተስፋ አድርጋለሁ። እናም ለዚህ ጠቃሚና አስተማሪና መንፈሳዊ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ይህንን ቪዲዮ ስትጀምሩት like እያደረጋችሁ ጀምሩት። እመቤታችን ያደረገችውን ድንቅ ታምራት ዛሬ የምንመለከት ይሆናል። እስከ ቪዲዮ ፍጻሜም አብራችሁን በመሆን ይህንን ነገር መመልከት ትችላላችሁ። እንዲሁም ለዚህ ነገር ምስክር መሆን ትችላላችሁ ማለት ነው። እናም የእመቤታችን ድንቅ ስራ ለብዙ ሰው እንዲዳረስ share ማድረጋችሁን እንዳትረሱ። እንዲሁም like ባደረጋችሁ ቁጥር ይህ ነገር ለብዙ ሰው ይዳረሳል ማለት ነው። እናም እስኪ በመጀመሪያ እስኪ ጾም እንግዲህ ጀምረናል ማለት ነው። ስለ ጾሙ አንዳንድ ነገር፣ ስለ ጾም የተለያዩ ጉዳዮች ሰምተን ከመምህራችን ከመምህር ሄኖክ ሰምተን እንመለስና ወደ ቀጣዩ ቁም ነገር እንሄዳለን። እንግዲህ የእመቤታችን የቅድስት ድንግል ማርያም ወዳጅ የሆናችሁ እንግዲህ ይህንን ቪዲዮ እስከ ፍጻሜው አይታችሁ ስለ እመቤታችን ስለ ድንግል ማርያም እንግዲህ ምስክርነት መሆን ትችላላችሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ወደ መጀመሪያው ትምህርት እንሄዳለን።
በዓለም ላይ በጣም ብዙ የሚጾሙ አሉ። እንደው ከመናፍስቱ ብንጀምር አጋንንት እኮ እድሜ ልክ ጾመኞች ናቸው። ሰይጣን ሲበላ ያያል? ይበላል? በተፈጥሮ አይበላም፣ ጿሚ ነው። ስለዚህ ከሰይጣን በምንድን ነው የሚበልጠው የኛ ጾም? እኛ እንደውም እስከ 9 ሰዓት እስከ 6 ሰዓት እያልን ነው የምንጾመው። ሰዓት እየመረጥን ነው። ከተፈጠረ እስካሁን እህል ባፉ አልገባም ሰይጣን በተፈጥሮ መላእክት ስለማይበሉ። ከሰይጣን የሚሻለው የኛ ጾም የምንጾምበት ምክንያት ምን እንደሆነ ማወቅ ስንችል ነው። ዝም ብለን ልንጾም እንችላለን። ለተለያየ ምክንያት የሚጾሙ አሉ። ፈላስፎች ይጾማሉ። የተለያየ የፍልስፍና ሰዎች ጥበብ ይገልጣል ብለው፣ ምግብ መከልከል አይምሮን ያሰፋል ብለው የፍልስፍና ሰዎች፣ ፓጋኖች፣ እግዚአብሔር የለም የሚሉ ግን ጾም ላይ በጣም strict ይሆናሉ። አሁን በዘመናችን ደግሞ ስለ ጽድቅ ያልሆኑ አጽዋማት በጣም እየተስፋፉ ነው። በተለይ ቤተክርስቲያን ጹሙ ስትል የሚተርብ የነበረው ትውልድ አሁን ጾም በእንግሊዘኛ ሲመጣ እየተቀበለው ነው። ታውቃላችሁ፣ intermittent fasting ምናምን የሚባል መጥቷል። በነገራችን ላይ fasting ማለት ጾም ነው። እሺ፣ ሲተረጎም ነው አይደለ? እና አንዳንዴ ከፈረንጅ ሲመጣ ደስ ይለናል። እና አንጀታቸው እህቶቻችን ይቅርታ አድርጉልኝ፣ ለሰውነታቸው ማማር የሚጾሙ ሰዎች አሉ ይሉ ለተክለ ሰውነታቸው ትንሽ ሰውነት ለመቀነስ ግን ይሄ ስለ ጽድቅ የሚጾም ጾም ነው አይደለም። በተለያየ ምክንያት ሰው ሊጾም ይችላል። ቤተክርስቲያን ቀድማ ስትናገር የተተቸውን ያህል አሁን ስናስበው ለካ ጾም ጠቃሚ ነው ለሰው፣ የተፈጠርነው ለካ ልንበላ ሳይሆን ልንጾም ነው የሚለው ሰው ስለገባው ወደ አዳማዊው ቅድስና፣ ወደ ተፈጠርንበት ወደ ጥንተ ተፈጥሮ መመለስ ከፈለግ ጾም በጣም ቀላሉ መንገድ ነው። ጥበብን ይገልጣል ጾም፣ ጤነኛ ያደርጋል፣ ሰውነትን ያስተካክላል፣ ሕሊናህን ያስተካክላል። ስለዚህ ዓለም ቀስ ቀስ እያለች በፊት የጾም የፍስግ የሚል አለ። እስቲ ይህን ይህን ምግብ አትብሉ የሚል መጽሐፍ ቅዱስ ላይ ያሳየኝ። እንዴ፣ መጽሐፍ ቅዱስ ገና ሲጀምር እኮ ይህን አትብሉ በማለት ነው የሚጀምረው አይደል? ዕፀ በለስን ምን አትበሉ አትብሉ፣ ከሚበላ መርጦ አለመብላትን በመናገር ነው መጽሐፍ ቅዱስ የሚጀምር። እና ትናንት እንዳልተተረብን አሁን ግን ቀስ እያለ ሰው አንዴ vegetarian እያለ አሁን ደግሞ vegan ተብሎ የኛ የጾም ምግብ በደንብ እየመጣ ነው ያለው።
ከቪዲዮ ተመልሰናል ውድ ቤተሰቦቼ።
እንግዲህ ስለ ጾም ብዙ የተወሰነ ያክል ትምህርቶችን እንዳገኛችሁበት ተስፋ አድርጋለሁ። ያው ጾም እንግዲህ ከጽድቅ ጎን ለጎን እንግዲህ የምናገኘውን ጥቅም እንግዲህ በተፈጥሮ ራሱ እንኳን በመንፈሳዊ ይቅርና በዓለማዊ ራሱ ብዙ ሰው ያንን ነገር ለዚህ ለጽድቁ ሳይሆን እነሱ ለራሳቸው ጥቅም፣ ነገር ግን ያ ነገር እኛ ለጽድቅ ብለን ጾመን ያንንም ነገር እንደምናገኝ የተሻለ ነገር እንደምናገኝ መምህራችን ነግረውናል። በእውነት ለመምህራችን ቃሎት ያሰማልን። እንግዲህ ወደ ቪዲዮ ወደ ዋና ሀሳቤ እንገባለን ማለት ነው። እስኪ በመጀመሪያ አንድ ወንድማችን ያስተላለፈው መልእክት ወይንም ምስክርነት ነበረ። እሱን አይተን እንመለስና ወደ ሌሎች ወደ አስገራሚዎቹ እንግዲህ ቪዲዮዎች እንሄዳለን። አብራችሁን ቆዩ።
ተምዘግዝጎ የመጣው ሲኖትራክ በእናታችን በቅድስት ድንግል ማርያም አማላጅነት ተረጋግቷል። ይህን ቪዲዮ share ያላደረገ እውነትም ኦርቶዶክስ አይደለም። ሁላችሁም comment ላይ እመቤቴ ቅድስት ድንግል ማርያም እያላችሁ እስከ መጨረሻው አዳምጡኝ። በየካ ክፍለ ከተማ ልዩ ስሙ ኮተቤ መሳለሚያ አካባቢ አንድ ሲኖትራክ ፍሬም በጥሶ ተምዘግዝጎ ይወርዳል። እዛ አካባቢ ላይ አንድ ሲኖትራክ የቆመ ነበረም። ተመልከቱት። በሲኖትራክ ላይ የእናታችን የቅድስት ድንግል ማርያም ስዕል አድኖ አለ። የወደቀበት ቦታም የእናታችን የቅድስት ድንግል ማርያም ቤተ ክርስቲያን አካባቢ ነው። አንድም ሰው ሳይጎዳ እዛ አካባቢ በርካታ ሰዎች ይቀመጡ ነበረ። ሊስትሮ ነበር፣ እናቶች ነበሩ። አንድም ሰው ሳይጎዳ ማለት ነው። በእናታችን ቅድስት ድንግል ማርያም አማላጅነት ሲኖትራኩ ተረጋግቷል። ይህም ቪዲዮ ለዓለም share አድርጉ።
ከመጀመሪያው ድንቅ ስራ እንግዲህ ተመልሰናል። ያው እንግዲህ እመቤታችን አብዛኛው ሰው ያወራል፣ ይህንን ነገር ማድረግ አትችልም፣ በተለይ በመናፍቃን እንግዲህ እንደኛ ሰው ናት ብለው ያወራሉ። እንግዲህ እመቤታችን ቅድስት ድንግል ማርያም ከፍጥረት ሁሉ በላይ ናት፣ ከመላእክት በላይ ናት፣ ከፈጣሪ በታች ከፍጡራን በላይ የሆነች እመ አምላክ ወላዲተ አምላክ ድንግል ማርያም እናታችን ናት ማለት ነው። ሁላችሁም እንግዲህ ስለ እመቤታችን ድንቅ ስራ ያደረገችላችሁ እንዲሁም የተለያዩ ነገር የተደረገላችሁ በእሷ ምልጃ እንግዲህ በ comment ላይ እየገባችሁ እመቤታችን ቅድስት ድንግል ማርያም እያላችሁ ማመስገን ትችላላችሁ ማለት ነው። እንዲሁም ይህንን ቪዲዮ እንግዲህ ዓለም እንዲሰማ ስለ እመቤታችን ስለ ቅድስት ድንግል ማርያም እንዲህም የሚሉ እንዲያፍሩ ስለተለያዩ ነገሮች እያደረጋችሁ share ማድረግ ትችላላችሁ ማለት ነው። እናም አሁን ወደ ቀጣዩ ወደ ሌላ ወደ አስገረመን ቪዲዮ እወስዳችኋለሁ። እሱም እንግዲህ የእመቤታችን ድንቅ ስራ ነው። ሁለት ቪዲዮ ነው፣ አንድ ላይ አይተን ተመልሰን እንገናኛለን። አብራችሁን ቆዩ።
እኔ ደግሞ በጣም ደስ ብሎኝ ነው ፊታችሁ ላይ የቆምኩት። የጎረቤቴ ወንድም ነው። ሁለት ኩላሊቱ fail አድርጓል ተብሎ ሳምባው ውሃ ቋጥሯል ተብሎ ላንሴት ሆስፒታል ተኝቶ ነበር። አላቀውም። የደብረ ብርሃን ልጅ ነው፣ ጭራሽ አላቀውም። እና ነገ በቃ ነገ ያርፋል ይሞታል ተብሎ ጎረቤቴ ልጆቼን አደራ እና በቃ የሬሳ ሳጥን ሁሉ ተገዝቷል። ከዛ እኔ እኮ ሳምንት ስውሯ ይዤ ነው የመጣሁት፣ ቅቤ እምነቷን ይዤ መጥቻለሁ፣ ውሰጅለት ብዬ ሰጥቻት ረስታው ሄደች። ከዛ ከስራ እንደምንም ወጥቼ ቅቤ እምነቱን ወስጄ አናቱ ላይ ቀባውለት። አጥሚት ትንሽ መውሰድ ይችል ነበረ፣ አጥሚት ውስጥ አረኩለት። ለነገው በሚገርም ሁኔታ dialysis ሁሉ መደረግ አይችልም ነበር። Dialysis ተደረገ፣ ነቃ። መራመድ የማይችል መራመድ ጀመረ። በሶስተኛው ቀን ከሆስፒታል ወጥቶ ማርያም ውሰዱኝ ጸበል ብሎ ማርያም ጸበል ነው ያለውና እባካችሁ ጨርሶ እንዲምርልኝ ለምኑልኝ።
ይሄ ወንድሜ አይኑ አያይም ነበረ። በአንድ ወር ውስጥ ነው የታወረው። ማሳ ውስጥ ሸንኮራ እየበላ ማለት ነው። ሀገራችን ሆሳና ነው። እሱ ፕሮቴስታንት ነው። ያልዞርንበት ሐኪም ቤት የለም ከሆሳና እስከ አዲስ አበባ አሉ የተባሉ ስፔሻሊስቶች ጋር አንደኛው already ጠፍቷል አይሰራም፣ አንደኛውም ሊጠፋ ትንሽ ጭልጭል ነው የሚለው አሉ። እኔ ደግሞ ምን ላድርግ በፌስቡክ እንደዚህ የሚባል ገዳም አይቻለሁ፣ አንተ ግን አታምንም፣ እንሂድ ወይ ስለው እኔ ልዳን እንጂ እንሂድ አለኝ። እሁድ ቀን ተያይዘን መጣን። ቅባ ቅዱስ ወሰድን፣ የቅቤ እምነት ወሰድን፣ ጸበል አደረግን። ሐሙሱን ቤተዛታ የአይን ስፔሻሊስት ጋር ቀረበ። ሲቀርብ ይሄ ሊጠፋ ነው ጭልጭል ይላል የተባለው አይኑ ደህና ነው ይሰራል ተባለ። ጠፍቷል የተባለው አይኑ ደግሞ ትንሽ ሞራናት ብሎ ጠብታ ሰጠው። ያያል። እግዚአብሔርን አመስግኑልን፣ እመቤታችንን አመስግኑልን።
ከቪዲዮ ተመልሰናል። የሰማነው ነገር እንግዲህ በጣም የሚገርም ነገር ነው። እንግዲህ ይሞታል የተባለው በእመቤታችን በቅድስት ድንግል ማርያም ምልጃ ይድናል ማለት ነው። እንግዲህ እንደሰማነው እመቤታችን እንኳን ለራሷ እሷን ለሚያገለግላት በቤተ መቅደስ ወይንም በቤተ ክርስቲያን እየተመላለሰ እሷን የሚማጸናት ይቅርና የሌላ እምነት ራሱ ቢመጣ እመቤታችን በሰው እንደማትጨክን ሩሩ እናት አዛኝት እንደሆነች ከዚህ ቪዲዮ መመልከት እንችላለን። እንግዲህ ይህንን ባለማወቅ ብዙ ይናገራሉ። እኛ ከእመቤታችን ከድንግል ማርያም አንተናነስም ብለው ያወራሉ። ነገር ግን እሷ ማድረግ የምትችለውን አንድም የሚያደርግ የለም። እንኳን በተፈጥሮ ባለችበት ሰዓት ማማለድ ይቅርና አሁን ራሱ ይህንን ነገር ድንቅ ተአምር ለሚያምናት ሳይሆን ለማያምናት ራሱ ታደርጋለች። እንግዲህ ለሚያምኗት ደግሞ ከሞት እስከ ማስነሳት ይሞታል የተባለ እንግዲህ የሬሳ ሳጥን ተገዝቷል ማለት እንግዲህ በጣም ከባድ ነገር ነው። እንግዲህ በእመቤታችን በቅድስት ድንግል ማርያም እንግዲህ ከዚህ ነገር ተርፈዋል ማለት ነው። አሁን ወደ ቀጣዩ ቪዲዮ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ቤታችንን በራ ስለ ሰንሰለቱ ልጄ ሰብሮልን ሞተች ሀገራችን ድልድይ ከመከራ የምስራቅ ፀሐይ እኛ ትንሣኤ ነው። እኛ እንዘምራለን ጠላት ይጨነቃል፣ የደስታችን ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ስር ስር ነች ማርያም እናታችን። የመድኃኒት መዝገብ የቁስላችን ጤና እርሱ ዝናሽን እርሷ ደመና ናት። ስትጠብቅ እረኛ ሲርበን በገና አልፋና ኦሜጋ የድንግል ልጇ ነው። እኛ እንዘምራለን ጠላት ይጨነቃል፣ የደስታችን ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ስር ስር ነች ማርያም እናታችን።
ከቪዲዮ ተመልሰናል ውድ ቤተሰቦቼ። እንግዲህ ቪዲዮ በጣም ደስ ይላል። እንግዲህ ትውልድ ሁሉ ብፅዕት ይሉኛል ብላ ተናግራለች። እንግዲህ እንደሰማነው የቃላት ችግር እንጂ በእውነት ደስ የሚል ነው። የቃላት አጠራር እንጂ ደስ የሚል መዝሙር ነው። እናም ድምፁም ደስ ይላል። በእውነት ቃለ ሕይወት ያሰማልን። እንግዲህ እመቤታችን በሁሉም አፍ የምትመሰገን ናት። ውለታ ያልዋለችላቸው ሰዎች የሉም ማለት ነው። እግዚአብሔር እንግዲህ በእውነት ይችን ቅድስት እናት ስለተሰጠን እግዚአብሔርን እናመሰግናለን። እናም ውድ ቤተሰቦቼ በቀጣይ የምንመለከተው እንግዲህ አሁን በሰሞኑ እየተፈጠረ ያለው እንግዲህ የሆነ ግርታ የሚያስብል ነገር አለ። እንግዲህ ይሄ የፓሪሱ ኦሎምፒክ እንግዲህ መምህራችን ኢዮብ ይመኑ ስለሱ ያስተማረው ትምህርት አለ። እሱን ቪዲዮ አይተን እንመለስ።
በታላቁ የኦሎምፒክ ሜዳ እንዴት ያለ ጸያፍ ነውር በግልጽ እንደሚያሳዩን አላያችሁም? ምልክታቸው። እናንተ ኦርቶዶክሳውያን ትዝታ ብቻ መሆን ትፈልጋላችሁ። የጌታችንን የቅዱስ ቁርባን ምስጢር እንዴት እንዳዘበቱበት አልታያችሁ? ተዉ። ብዙዎች ትዝታ ሆነዋል። ብዙዎች ታሪክ ሆነዋል። ብዙዎች ሙዚየም ሆነዋል። ብዙዎች በሰነድ ላይ ብቻ ተቀምጠዋል። ግልጽ ነው ይሄ። አደባባይ እስኪያወጡት ድረስ ደፍረዋል። እናንተ ኦርቶዶክሳውያን ገደልናችሁ፣ ገደልናችሁ፣ ገደልናችሁ። ግን እናንተም አታልቁም፣ እኛም መግደል ሰለቸን አላሉ። በእጃችን አለ ሁለት ገጽ ጥብቅ ሰነድ ኦርቶዶክስን ማፍረስ የሚል ደብዳቤ ወጥቶ ስራ ጀምረው ነበር። ሃይማኖትም በመንግስትነት እንዳይታፈርና እንዳይከበር ልዩነት ተበጀ። እግዚአብሔር ሕዝቡን ለማስተዳደር ረድኤቱንና መንፈሱን ያሳረፈባቸው መሪዎች እንዳይኖሩ ሃይማኖት ተባረረ። እዩ፣ ቤተ ክርስቲያን ከመንግስት፣ ሃይማኖት፣ ከፖለቲካ፣ ከስርዓተ ትምህርት፣ ከሳይንስ፣ ከኢኮኖሚ ምን ታደርጋለች? አጠገባችን ያለውን ቅድስት ሥላሴ ካቴድራልን ሙዚየም እናደርገዋለን ብለው ዘግተው
ከቪዲዮ ተመልሰናል። ውድ ቤተሰቦቼ፣ እንደሰማነው ነው እንግዲህ በኦርቶዶክስ ላይ የተደረገ ዘመቻ። እንግዲህ ኦርቶዶክስ መቼም ቢሆን አጠፋም። ያው እንግዲህ ለማጥፋት ይጥራሉ፣ ብዙ ነገር ያደርጋሉ። ነገር ግን አንዱ ሲሞት ሌላው ይተካል። እግር በእግር የተተካ እንግዲህ ኦርቶዶክስ ዘላለማዊ ናት። ዘላለም የምትኖር የቅዱሳን የአባቶቻችን ሃይማኖት ናት። መቼም ቢሆን አትፈርስም ማለት ነው። ዘላለማዊ ስለሆነች፣ እግዚአብሔር የቀደሳት የመረጣት ስለሆነች አትፈርስም ማለት ነው። ነገር ግን እነሱ መጣራቸውን አይተውም ማለት ነው። ለመምህራችን ቃሎት ያሰማልን። አሁን ወደ ሌላ ወደ ቀጣዩ ቪዲዮ እንሄዳለን።
ኦርቶዶክሳውያን በተራ አስተሳሰብ ላይ በከንቱ ነገር ላይ ከመነጋገር ይልቅ ስለ እምነት ተነጋገሩ፣ ስለ እውነት ተወያዩ። የጠፉ ወገኖች አሉን። እነዚህን የጠፉትን ወገኖች ማዳን ይገባናል። በተረፈ ግን እግዚአብሔር አምላክ ስሙ የተመሰገነ ይሁን። በረድኤትና በቸርነት አይለየን፣ ከክፉ ነገር ይሰውረን። የፕሮቴስታንት እምነት ተከታዮች ይሄ ሲመጣ አትደንግጡ። ማርያምማ በረከት ናት፣ አትደንግጡ። ማርያምማ እናት ናት፣ አትደንግጡ። ማርያምማ የኢየሱስ እናት ናት፣ አትደንግጡ። ማርያምማ የእግዚአብሔር እናት ናት፣ አትደንግጡ። ማርያምማ እሱን ስሙት ያለችው፣ አዎ እሱን ስሙት ያለችው እኮ ልጇ ወዳጇን ስሙት ነው። ኢየሱስ ከእናቱም ከአባቱም ምስክርነት አለው። በአባቱ የተመሰከረለት በደብረ ታቦር አልተመሰከረለትም? በዮርዳኖስ አልተመሰከረለትም? እሱን ስሙት አልተባለም? እና አብን አንሰማም፣ እሱን ስሙት ብሏልና ኢየሱስን ነው የምንሰማው፣ አብን አንሰማውም ልትሉ ነው? እናቱም እንዲሁ መሰከረችለት። እርሱን ስሙት አለች። ውሃውን ወደ ወይን ጠጅ እንዲለውጥ ለመነችው። ይሄ ነው የታመነው፣ ይሄ ነው እውነታው። ስለዚህ ከዚች ድንግል ማርያም ጋር ተገናኙ፣ ተዋወቁ፣ እወቋት። የአምላክ እናት ናት። ማደሪያው ያደረጋትን ልትክዱ አትችሉም። አንድ ነገር አለ። ትንቢት ኢሳይያስ 60 ቁጥር 14 የናቁሽ ሁሉ ወደ እግርሽ ጫማ ይወድቃሉ፣ ይሰግዳሉ፣ ይልሳሉ ይላል። ስለዚህ ጊዜው ሳይመሽ ኑ። በሰዶም መሸባት ይላል። እንዳይመሽባችሁ ውጡ። ዛሬ እግዚአብሔር የሚያበራላቸው እየወጡ ስሟን እየጠሩ እንደሚመጡ ውጡ፣ ከክፋትም ዳኑ፣ ራሳችሁንም አድኑ፣ የእውነት መንገድንም ተከተሉ። የሚያስደነግጠው ግን ልንገራችሁ፣ homosexualism እና lesbianism ግዴታ ተቀበሉ የሚሉ ፓስተሮች ይመጣሉ። ያኔ የትም አታመልጡ። እያለቀሳችሁ ከምትመጡ ዛሬ በንስሐ ተመለሱ።
ለመምህራችን ቃሎት ያሰማልን። ያስተላለፉት መልእክት እንግዲህ ስለ እመቤታችን ስለ ድንግል ማርያም ሲነሳ ቅድም እንደተናገርኩት ነው። ምንም የተለየ ነገር የለውም። የሆነ ነገራቸው የተነካ ነገር ነው የሚመስለው። ራሳቸውን ከእሷ ጋር ያነጻጽራሉ። በእውነት ለእነሱም ልቦና ይስጣቸው። መምህራችን እንደተናገሩትም ጊዜ ሳይረፍድባችሁ እንግዲህ ወደ ቅድስቷ ወደ ኦርቶዶክስ ተዋሕዶ ብትመለሱ፣ እንግዲህ እመቤታችን በዛም ብትሆኑም እንግዲህ እሷ ራይዋን ወይንም አዘኔታዋን አትተውም፣ ለሁሉም ለልጆቿ ትራራለች ማለት ነው። ነገር ግን እናንተ በእሷ ልክ አትመለከቷትም። ጭራሽ ከራሳችሁ ጋር ማነጻጸር ትሞክራላችሁ። እናም ይሄ ነገር እንደማይሆን፣ ቅዱሳን መላእክት፣ ቅዱሳን ጻድቃን ሁሉ ከኛ ይበልጣሉ፣ በክብር ከኛ ይበልጣሉ። ምክንያቱም እነሱ ስለ እግዚአብሔር ብለው ተጋድለው ስለ እሱ መከራን ተቀብለው ከዚህ ዓለም አልፈዋል። እናም የኛ ተጋድሎ ይህንን ዓለም መጋፈጥ እንኳን አልቻለም። ይህንን ሳንችል ለእሱ መከራ ሰይፍ ስለት ያረፈባቸውን መናቅ በእውነት ይሄ የሚፈቀድ አይደለም። እግዚአብሔር ለሁላችንም ልቦና ይስጠን። በሌላም ያላችሁ ተመልሳችሁ የእመቤታችን ክብር ለማመስገን ለማወደስ ያብቃችሁ ማለት ነው። እመቤታችን ቅድስት ድንግል ማርያም እንግዲህ እንዲህ ያሉ ድንቅ ድንቅ ተአምራቶችን ታደርጋለች። ሌላው ብዙ ያወራል። እናም ለእመቤታችን ለቅድስት ድንግል ማርያም ክብርና ምስጋና ይሁን። ሁሌም የከበረች ናት። ትውልድ ሁሉ ብፅዕት ይሉኛል ብላ ተናግራለች። እንግዲህ ያው እንግዲህ መባሉ አይቀርም፣ ከዚህ በላይም ይባላል። እናም የናቆሽ ሁሉ ወደ እግሮችሽ ጫማ ይሰግዳሉም ተብሏል። እንግዲህ ይህ ነገር አሁን ላይ ላይሆን ይችላል። ነገር ግን ያንን ነገር ሲረዱት ሁሉም ነገር የሚፈጸም ነገር ነው ማለት ነው። ለዛሬ የነበሩኝ ቪዲዮዎች እኚህ ነበሩ ውድ ቤተሰቦቼ። እናም ከቪዲዮ ትልቅ ትምህርት፣ ቁም ነገር እንዲሁም የእመቤታችን ቅድስት ድንግል ማርያም እንኳን ለእኛ ይቅርና ለሌላው የምታደርገውን ድንቅ ስራ አውቀን እንግዲህ እመቤታችን ቅድስት ድንግል ማርያምን መለመናችንን አለመተው ነው። የጨነቀንን ነገር ለእሷ መናገር እንችላለን ማለት ነው። እመቤታችን ቅድስት ድንግል ማርያም ትሰማናለች፣ ከፈጣሪም ታማልደናለች። ውድ ቤተሰቦቼ እስከ ቪዲዮ ፍጻሜ የተከታተላችሁኝ አመሰግናለሁ። እንዲሁም ሌሎች ያልተከታተላችሁ እንግዲህ ብዙ ነገር አምልጧቸዋል ማለት ነው። ያመለጣቸው እንግዲህ አምልጧቸዋል። የተከታተላችሁ ግን እግዚአብሔር በእውነት ረዥም እድሜና ጤና ይስጥልን። ስለ ፕሮግራሙ ለነበረን ሰዓት የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘውትርም የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም ስሟ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና ከፍ ከፍ ያለ ይሁን። እግዚአብሔር እንግዲህ ኢትዮጵያንና ሕዝቦቿን ይባርክልን። ለፕሮግራሙ የነበረን ሰዓት ይህ ነበር። ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክልኝ። ሰላም ቆዩልኝ። አመሰግናለሁ።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቶ በሕይወት